ኖቲንግሃም ፎረስትና አርሰናል የቆመ ኳስ አጠቃቀማቸውን ከአምናው ቀጥለው ዘንድሮም የውድድር ዘመናቸውን ጀምረዋል። ሰላም ሰላም አድማጮቻችን፣ በያላችሁበት የሰዓት አቆጣጠር እንደምን ዋላችሁ፣ አደራችሁ፣ አመሻችሁ። ካምቦሎጆ ስፖርት ተጀምሯል። ዛሬ በእንግሊዝ ፕሪሚየር ሊግ የተካሄዱ ጨዋታዎች፣ ማለትም እሁድ ማለት ነው፣ ሶስት ጨዋታዎች ነበሩ። በዚህም ኖቲንግሃም ፎረስት ብሬንትፎርድን 3-1 አሸንፏል። ቼልሲ ከክሪስታል ፓላስ 0-0፣ እንዲሁም አርሰናል ማንቸስተር ዩናይትድን ሜዳው ኦልድ ትራፎርድ ድረስ ሄዶ 1-0 አሸንፎ ተመልሷል። የመጀመሪያው ጨዋታ የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት ቶማስ ፍራንክን ወደ ቶተንሃም አሳልፎ ከሰጠውና አዲስ አሰልጣኝ ኬት አንድሪውስ ይባላሉ ከቀጠረው ከብሬንትፎርድ ጋር ነበረ። በውጤቱም እንግዲህ ኖቲንግሃም ፎረስት 3-1 በሆነ ውጤት አሸንፏል። ጨዋታውን በመጀመሪያው አጋማሽ ነው ማለት ይቻላል የጨረሱት ኖቲንግሃም ፎረስቶች። የመጀመሪያው ጎል እንደተለመደው በማዕዘን ምት የተገኘ ነበረ። ክሪስ ውድን ያስቆጠረው። ክሪስ ውድ በ45 ሲደመር 2 እና የመጀመሪያውን ጎል ደግሞ በአምስተኛው ደቂቃ ላይ ነው ያገባው። ሶስተኛውን ጎል ደግሞ ዳን ንዶይ በ42ኛው ደቂቃ ላይ በሚገርም ሁኔታ ተወርወረው በቴስታ አስቆጥሮላቸዋል። እንግዲህ ኖቲንግሃም ፎረስቶች ዛሬ ጨዋታውን የከፈቱት በቆመ ኳስ ነው ማለት ነው። ከግራ በኩል የተሻማውን የማዕዘን ምት ነው እንግዲህ ክሪስ ውድ በአምስተኛው ደቂቃ ላይ አንድ ጎል አግብቶ ያስጀመራቸው። ይሄ የሚታወቁበት የቆመ ኳስ አጠቃቀም ነው። ብሬንትፎርዶች እንግዲህ አሰልጣኛቸውን ቶማስ ፍራንክን እና ዮዋን ዊሳ አጥቂያቸውን ደግሞ ዛሬ አልተሰለፈም። እሱም ልክ እንደ አሌክሳንደር አይሳክ ሁላ አምጿል። ወደ ኒውካስል ካልሄድኩ እያለ ነው። ስለዚህ ዛሬ ጨዋታው ላይ መሰለፍ አልቻለም። በሚገርማችሁ ሁኔታ ወይም ከዚህ በፊትም እንደሰማችሁት እንግዲህ ብሬንትፎርዶች የቀድሞውን የሊቨርፑል አምበልና አማካኝ ጆርዳን ሄንደርሰንን በተጠባባቂ ወንበር አድርገው ጀምረዋል። ሄንደርሰን እንግዲህ በሳውዲ ሄዶ በአያክስ በኩል አድርጎ እንደገና ተመልሶ ወደ ፕሪሚየር ሊግ መጥቷል። ኖቲንግሃም ፎረስት ፍጹም የበላይነት በነበረው ጨዋታ እንግዲህ ብዙም ሳይቸገር ከእረፍት በኋላ ቀዝቀዝ ብሎ ነበረ። እንደውም ብሬንፎርዶችም ሁለት አንደኛዋንና ማስተዛዘኛውን ጎል ያገኙት ከእረፍት በኋላ በ78ኛው ደቂቃ ነው። ብራዚላዊው ኢጎር ቲያጎ ኳስ በእጅ በመነካቷ የተገኘውን የፍጹም ቅጣት ምት ወደ ጎል ቀይሮ 3-1 ጨዋታውን እንዲጠናቀቅ አድርጓል። ብሬንትፎርዶች እንግዲህ ዘንድሮ ብሪያን ምቡሞን ሸጠዋል። አሁን ደግሞ ዮዋን ዊሳ እየተጫወተላቸው አይደለም። አሰልጣኝም ቀይረዋል። እንዴት እንደሚወጡት የዘንድሮ የውድድር ዘመን ከባድ ነው። ለእነሱ አስጨናቂ ጊዜ ይመስላል። ሁለተኛው ጨዋታ ቼልሲ በሜዳው ከክሪስታል ፓላስ ያደረገው ጨዋታ ነው። ይሄ ጨዋታ ብዙም የሚስብ አልነበረም። አልፎ አልፎ የተፈጠሩትን ጉዳዮች ለማየት ያክል በእኔ በኩል አሁን ያየሁት ነገር አራተኛው ደቂቃ ላይ ኢስማኤል ሳር ጎል የሚሆን ኳስ ከኮርና የመጣ ኳስ በቴስታ ካወጣ በኋላ የተገኘውን ደግሞ የማዕዘን ምት ሲመታ እንደገና ኤንዞ ፈርናንዴዝን በሁለት እጁ ነበር ገፍትሮ የጣለው። ግን ዳኛውም VAR ም የፍጹም ቅጣት ምት አያሰጥም ብለዋል። እንግዲህ እነሱ በጣም soft ነው ብለው አስበው ይሆናል። እኔ ግን እሱ ኳስ ፔናልቲ መስጠት ነበረበት ብዬ ነበር የማስበው። ከዚህ በተጨማሪ ቼልሲዎች ብዙም የጎላ እንቅስቃሴ አላደረጉም። እንደውም ቼልሲ ላይ ስራ በዝቶበት የዋለው ግብ ጠባቂያቸው ሳንቼዝ ነበረ። ኤዜ፣ ማቴታ፣ ሳር የሚያደርጓቸው ሙከራዎች ሲያከሽፍ ውሏል። ክሪስታል ፓላሶች ምንም የሚፈሩ ቡድኖች አይደሉም። በጣም ጠንካራ እና በጣም የሚያጠቃ የነበረ ቡድን ነው። በኳስ ቁጥጥር እንኳን ቢበለጡም ጎል በመሞከር አኳያ በጣም አደገኛ አደገኛ ሙከራቸው ይሞክሩ ነበረ። በዚህ ጨዋታ ላይ የተከሰተው አንድ ክስተት በ13ኛው ደቂቃ ላይ ኤዜ ያገባው ምርጥ ቅጣት ምት መሻሩ ነው። እንግዲህ VAR ካየ በኋላ ሽሮታል። ከዛ በኋላ ፕሪሚየር ሊጉም በፕሪሚየር ሊግ Match Center ላይ ምክንያቱን ተናግሯል። ግን ዳኛው ግን ወዲያው ነው የተናገረው ሜዳ ውስጥ። ዳኛው ምንድን ነው ያለው? VAR ኡን ካየ በኋላ ለስቴዲየም ውስጥ ላለው ሰው ማለት ነው። ይሄ አዲስ ሕግ ነው እንግዲህ፣ ዳኞቹ አሁን በስቴዲየም ውስጥ ላለው ሰው ይናገራሉ ምክንያታቸውን እና እዛ ላይ ምን ይላል? "After review, away number 6 is less than 1 meter away from the wall as the shot is taken. Therefore it's an indirect free kick and a disallowed goal" ይላል። እዚህ ጋር እንግዲህ away number 6 ማለት ማርክ ጌሂ ነው እና ምንድነው ስተረጉመው ማርክ ጌሂ ቅጣት ምቱ ከመምታቱ በፊት ከቼልሲ የመከላከል ግድግዳ ከ1 ሜትር ርቀት በታች ነበር ያለው። ቢያንስ 1 ሜትር መራቅ ነበረበት ነው። Laws of the game ን ነው እዚህ ጋር የሚጠቅሱት። ይሄ የ International Football Association Board IFAB የሚባለው law number 13 ነው። 13ኛ ላይ ያለ ህግ ነው። Law number 13 ላይ ሶስት ነገሮች አሉ። Types of free kicks፣ procedure for taking free kicks እና offenses and sanctions የሚባሉ አሉ። እና procedures for taking free kicks የሚለው ሁለተኛው ክፍል ላይ በግልጽ ያስቀምጠዋል። "If defensive wall of three or more players is formed, attacking players must stay at least 1 meter away" ነው የሚለው። እንግዲህ የመከላከል ምንድን ነው የምንለው የተደራቢዎቹ ተጫዋቾች በሶስት እና ከዛ በላይ በሆነ አጥራቸውን ከሰሩ የተቃራኒ ቡድን ወይም የአጥቂ ቡድን ተጫዋች ከዛ አጥር 1 ሜትር በላይ ርቀት መገኘት አለበት ነው የሚለው። እንግዲህ ይሄንኑ ጠቅሰው ነው የማርክ ገሂን በ1 ሜትር ውስጥ ወይም ከዛ በታች መገኘት ምክንያት በማድረግ ጎሉ ሊሻር ችሏል። በትክክለኛ ሕግ ነው actually እዚህ ጋር የጠቀሱት። በአጠቃላይ እንግዲህ ጨዋታው በ0-0 ሲጠናቀቅ አንድ ያስገረመኝ ነገር የቼልሲዎች ነገር ነው። ቼልሲዎች ጠቅላላ የሚያደርጉት የጎል ሙከራ ዴላፕ 90ኛው ደቂቃ አካባቢ ካደረገው ሙከራ በስተቀር በራግቢ ጎል የተላመዱ ነው የሚመስሉት እንጂ በእግር ኳስ ጎል እንደዛ ያ ሁሉ አሞራ በሰማይ ሲያይሽ ዋለ። ለማንኛውም እንግዲህ የመጀመሪያ ጨዋታ እንደመሆኑ መጠን እስቲ ቀስ እያልን እናያቸዋለን። በአጠቃላይ በዚህ ጨዋታ ከቼልሲ ይልቅ ፓላስ ተሽሎ የታየበት ጨዋታ ነው። ሶስተኛውና የመጨረሻ የምናየው ጨዋታ እንግዲህ የሳምንቱ ትልቅ ጨዋታ የነበረው የማንቸስተር ዩናይትድና የአርሰናል ጨዋታ ነው። ኦልድትራፎርድ ላይ የተካሄደው። እንግዲህ እንዳያችሁት አርሰናል 1-0 አሸንፏል ከሜዳው ውጪ። ራይስ ከግራ በኩል ያሻማውን የማዕዘን ምት በበረኛው አልታይ ባይንደር ስህተት እንግዲህ ካላፊዮሪ በቴስታ ገጭቶ ጎል አድርጓታል። በዚህ ጋር ማንቸስተር ዩናይትዶች ዴቪድ ደሄያን እየናፈቁ ይመስላል። በረኛው ጋር እንቅስቃሴ ነበር። አዎ ተገፍቷል፣ ሳሊባ ገፍቶታል። ግን ያን ያክል በ VAR ም ታይቷል። በረኛው ከዛ በላይ ማድረግ ይችል ነበር። ለነገሩ እንደዚህ አይነት ጎል አምናም ገብቷል፣ ማንቸስተር ላይ ቀጥታም ገብቷል። እንደዚህም አይነት ጎል ገብቷል ኦናናም እያለ። ስለዚህ በረኛው የተሻለ ነገር ማድረግ ነበረበት። እንደውም ተመሳሳይ ነገር ራያ ላይ ማንቸስተር ዩናይትዶች አድርገው ስንተኛው ደቂቃ ላይ እንደነበር አላስታውስም። ራያ በብቃት ወጥቶ ታግሎ ኳሷን በእጁ ወደ ውጭ አርቆ መልሷታል። እንግዲህ ማንቸስተር ዩናይትድ እና ግብ ጠባቂዎች ችግር አለ እንዳልኳችሁ የዴቪድ ደሂያ ያለህ ያሉ ነው ማንቸስተር ዩናይትዶች። እኔ ለነገሩ አሁን የአርሰናልን እንትን ለማለት ሳይሆን ለማጣጣል ሳይሆን ለምን እንደሆነ አላቅም፣ በረኞች ጋር ያለ ግፊያ አይመቸኝም። ይሄንን ነገር የጀመረው አርሰናልም አይደለም፣ ከዚህ በፊትም አለ፣ ከዚህ በፊት በኋላ ይቀጥላል። አሁን እንደውም ብዙ ቡድኖች እያደረጉት ነው። ከዚህ በፊት እንኳን በደንብ የማስታውሰው ማይክል አንቶኒዮ የሚባል የዌስትሃም ባለፈው ዓመት መሰለኝ አደጋ የደረሰበት የመኪና አደጋ፣ እሱም በጣም ነበር የማስታውሰው። ኮርና በተገኘ ቁጥር የሚያክል ግዙፍ ተከላካይ ኮርናውን ከመሻማት ይልቅ ሄዶ ከበረኛ ጋር ነበረ የሚጋፋው። እና ለማንኛውም እንግዲህ ህግ ህግ ነው። አሁን ይሄ የግል አስተያየት ነው። ልክ አጥቂዎች እንደሚጠበቁት በረኞቹም ከንክኪ ቢጠበቁ ጥሩ ይመስለኛል። ወደ ጨዋታው ስንሄድ እንግዲህ በሁሉም department ኦች ማንቸስተር ዩናይትድ ዛሬ የተሻለ ነበረ ከጎል ከመግባት በስተቀር። ማቲያስ ኩኛና ብሪያን ምቡሞም ተስፋ ሰጪ እንቅስቃሴ አድርገዋል በማንቸስተር ዩናይትድ በኩል። በእነሱ በኩል ከተደረገ ሙከራ ፓትሪክ ዶርጉ 30ኛው ደቂቃ ላይ ሞክሮ የግቡን አግዳሚ ታካ ያወጣችው አሪፍ ሙከራ ነበረች። 74ኛው ደቂቃ ላይ እንደዚሁም ብሪያን ምቡሞ በጭንቅላት የገጫትን ኳስ ራያ አሪፍ መንገድ ነው ተደርበው ያወጣት። ሳካ 92ኛው ደቂቃ ላይ ሞክሮ ማቲያስ ዴሊት የተደረበበት ኳስም አሪፍ የጎል ሙከራ ነበረች። እንደውም ዛሬ በማንቸስተር ዩናይትድ በኩል ዴሊት በጣም በምርጥ ብቃት ላይ ነበረ። በአጠቃላይ እንግዲህ እንዳልኳችሁ stat ኦቹን ብናይ በሁሉም ነገር ማንቸስተር ዩናይትድ በልጦ የነበረበት ጨዋታ ነው። ግን አርሰናል ያሳየው የአሸናፊ ቡድን ብቃት ነው። ያን ያክልም እንትን አላሉም፣ ብዙም አልተቸገሩም። ተከላካያቸው አስተማማኝ ነው። እንግዲህ አርሰናል የባለፉትን 3-4 ዓመታት ተከላካያቸው የብረት አጥር በሉት፣ በጣም አስተማማኝ ተከላካይ ክፍል ነው ያላቸው። ከዚህ በተጨማሪ እንግዲህ ሳካና ማርቲኔሊ ጥሩ አልነበሩም። በተለይ ማርቲኔሊ የለም ማለት ይቻላል፣ አልነበረም በጨዋታው ላይ። ስለዚህም ነው ተቀይሮ የወጣው። ወደ አዳዲሶቹ ተጫዋቾች ስንሄድ እንግዲህ በዩናይትድ በኩል ምቦሞና ኩኛ ጀምረዋል። በአርሰናል በኩል ደግሞ ዙቢሜንዲና ዮኬሬስ። ሼስኮ ለዩናይትድ ተቀይሮ ገብቷል። ምቦሞና ኩኛ ተስፋ ሰጪ እንቅስቃሴ አድርገዋል። ዙቢሜንዲ ምንም አይልም ነበረ። ግን አጥቂዎቹን ሼሽኮን እና ዮኬሬዝን ገና ካሁኑ አይችሉም ብሎ ለመፈረጅ ከባድ ነው። ገና በአንድ game ብዙ አስተያየት እየሰማው ነው። እንትና ቀሽም ነው፣ እንትና ቀሽም ነው። እነዚህ ትልልቅ professional ኦች ናቸው። ገና የመጀመሪያ ጨዋታቸውን ያደረጉት እና ለመፍረድ ትንሽ አራት አምስት ጨዋታ ብናያቸው ወደ rhythm ከሚገቡ ድረስ ጥሩ ነው ብዬ አስባለሁ። እንግዲህ ከጨዋታው በኋላ ሚካኤል አርቴታ ውጤቱ እንዳስደሰተው ገልጾ ስህተታችንን በፍጥነት ማረማችን ሶስቷን ነጥብ እንድናገኝ አድርጎናል ብሏል። ትክክል ነው አስተያየቱ። ሩበን አሞሪም ደግሞ የዛሬው ብቃታችን የትኛውንም ቡድን እንደምናሸንፍና ወይም ለማሸነፍ እንደምንችል ያሳየንበት ነው ብሏል። እንግዲህ ከየትኛውም ቡድን አንደኛው አርሰናል ነው። አርሰናል አላሸነፍም። ወደፊት እንግዲህ ምን እንደሚሆን ምናየው ይሆናል። ለማንኛውም የዛሬውን ጨዋታ በዩናይትድ የበላይነት በአርሰናል አሸናፊነት ተጠናቋል። አርሰናል እንግዲህ የዋንጫ ተፋላሚ ቡድን እንደመሆኑ መጠን የትም ፍጪው ዱቄቱን አምጪው ነው። 3 ነጥቡን አግኝቷል። የሳምንቱ የመጀመሪያ ሳምንት የፕሪሚየር ሊግ ጨዋታዎች እንግዲህ አንድ ጨዋታ ሰኞ ሊድስ እና ኤቨርተን በሚያካሂዱት ይጠናቀቃል። ከዛ በኋላ በሚቀጥለው ሳምንት ደግሞ ሁለተኛው ሳምንት የፕሪሚየር ሊግ ጨዋታዎች ይጀመራሉ። እኔ እንግዲህ እንዳልኳችሁ ብዙ የ stat ሰው አይደለሁም። ለእኔ ዋነኛውና ጠቃሚው stat የጨዋታው ውጤት ነው። Stat ግን ለምትፈልጉ የማንቸስተር ዩናይትድ እና የአርሰናልን stat እዚህ ጋር post አደርግላችኋለሁ። በእኔ በኩል ሰላም ሁኑ። ቻው።